ይህ በፎቶ የምትመለከቱት እቃ online market የሚሸጥ እቃ ነው። ነገር ግን ብዙ ጊዜ በፎቶ እያየን የምንሸወድ ምን ያህሎቻችን ነን? ፎቶና እቃ የትም እንደማይገናኝ አንድ ነገር ልንገራችሁ ውድ ቤተሰቦቼ። እቃ ብዙ ጊዜ ኦንላይን የምንገዛ ሰዎች ተገንዘባችን፣ ተጊዜያችን፣ ተቃችን ተማንኛው እንዳለን ለራሱ አናቅም። በጣም በጣም ከገረመኝ ነገር ይህ እቃ የምትመለከቱት online market የተገዛ እቃ ነው። ወደ የቦታው ሊጫን የቀረበ እቃ ነው። ግን ቪዲዮውን ኢንሻአላህ እስከ መጨረሻው ድረስ ተተከታተላችሁ አሪፍ የሆነ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁኝ። እና ብዙ ጊዜ ኦንላይን የምንገዛ ሰዎች ባካችሁ ለገንዘባችሁ፣ ለጊዜያችሁ፣ ለብዙ ነገር ጥንቃቄ ብታደርጉ እመክራለሁ ማለት ነው። ኦንላይን እኛ ባልጠበቅነው መልኩ እቃ እንገዛለን። ግን ያንን እቃ እንዴት ነው የምናገኘው? በምንፈልገው ወይንስ በተሳሳተ መልኩ? በምን አይነት መልኩ ነው እቃው እጃችን የሚገባልን? እና ዛሬ አዳዲስ መረጃ ነግራችኋለሁ። ኢንሻአላህ ቪዲዮውን እስከ መጨረሻው ድረስ ለመከታተል ሞክሩ። አሪፍ ጊዜ አሪፍ ቆይታ እንደሚኖረን ተስፋ አደርጋለሁ። መካከላቸው ተንስቶ አንደኛው ትልቅ የሆነው ማለት ነው። ልጁን እንግዲህ በምታዩት በጣም በሚዘገንን ሁኔታ እየተታገለው ነው። ቀቀላለሁኝ እንግዲህ በጣም በሚገርም ሁኔታ ይህ ዝንጀሮ እንግዲህ ከዚህ ቦታ መውጣት ቢችል ምን ያህል ሊያጠቃ እንደሚችል ነው ማሰብ ያለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሁላችንም በያለንበት ሰላም ፍቅር አላህ ሱብሃነሁ ወተዓላ ይስጠን። ዛሬ እንግዲህ እስኪ አንድ ነገር ላስታውሳችሁ። እሱም ብዙ ጊዜ ኦንላይን እቃ የምንገዛ ሰዎች ምን ያህል ኪሳራ ውስጥ እንዳለን እና ምን ያህል ገንዘባችን አደጋ ላይ እንዳለ ነው የታዘብኩት። አሁን ያለሁት ቤቴ ውስጥ ነው። ነገር ግን በስራ ቦታ ማለት ነው ሰዎች ትልቅ ሱቅ አላቸው እና ኦንላይን ብዙ ጊዜ online market ይሰራሉ ማለት ነው። በሚሰሩበት ሰዓት ግን ሱቅ ውስጥ የሚሸጠውን እቃ እቤት ውስጥ አምጥተው ታሽጎ ምናምን ነገር ኦንላይን እንደዚህ ሊሸጡ ሲሉ ብሩም የትም አይገናኝም። በዛ ላይ ደግሞ እቃው ለራሱ በፎቶ ነው። ብዙ ጊዜ ፎቶ አይተን እኔ ለራሱ ብዙ ጊዜ እኔም እቃ ከስሮብኝ ያውቃል። ኦንላይን እየገዛሁኝ ብዙ አይነት ነገሮችን አስመጥቼ ነገር ግን እኔ ጋር ሲደርሱ ምንም እንትን የማይሉ በቃ የጠለብኩት ሌላ ነው ፎቶ ላይ አይቼ ነገር ግን ውስጡ ላይ የሚመጣልኝ እቃ የትም የማይገናኝ ነገር ነው ማለት ነው። ዛሬ እዚህ ጋር አንድ ከታዘብኩት ነገር ላይ ከማስታወሳችሁ ነገር ብዙ ጊዜ እቃ ስንጠልብ ፎቶ አይተን ነው። ፎቶ ደግሞ ምንድነው? Cover ነው። Cover ደግሞ ምንድነው? ሌላ ነገር ነው ማለት ነው። ምንም በቃ የማይገናኝ ነገር ማለት ነው። እዚህ ጋር የምታዩት እንዳለ ኦንላይን የተጠለበ እቃ ነው። ሰዎቼ ትልቅ ሱቅ አላቸው። እዛ ሱቃቸው ውስጥ ስትሄዱ የሚሸጠው እቃና ኦንላይን የሚሸጠው እቃ ደግሞ አንድ አይደለም። ለምን ኦንላይን በሚሸጡ ሰዓት ለምሳሌ የ150 ብር እቃ ከሆነ ወደ 200 እና ወደ 300 ከፍ ያደርጉታል ማለት ነው። እንደገና ደግሞ ለምሳሌ እቃው ለራሱ እርግጥ ይህንን እቃ ሙሉ በሙሉ አሁን እዚህ ጋር የጠለቡት አረቦች ናቸው። እርግጥ አረቦች ምናልባት ሲያወጡ ብር ጣጣ የላቸውም። እኛ ግን ብር እንዴት ሆነን ነው የምናገኘው? በጣም ከባድ ነው ለእኛ ማለት ነው። ለእነሱ ያን ያህል ላይከብዳቸው ይችላል ከኑሯቸውም ከሀገራቸውም አንጻር። እኛ ግን ምን አይነት ደረጃ ላይ በምን አይነት ብር ነው የምናወጣው? እዚህ ጋር የምታዩት እቃ ሙሉ በሙሉ ኦንላይን የተገዛ እቃ ወደ ሰዎች ሊጫን የቀረበ ታሽጎ ነው ማለት ነው። ነገር ግን በፎቶ በጣም በጣም ነው የተገረምኩት። በዚህ አካባቢ ላይ ያለው እቃ ማለት ነው ፎቶና እቃው የትም አይገናኝም። እዚህ ጋር አሁን የታሸገው እንዳለ ልብስ፣ ጫማ፣ ሽቶ የተለያዩ ነገሮች ናቸው ወደ ተጠለቡበት ቦታ ሊሄዱ ማለት ነው። Even ከሳውዲ ውጭ ሁላ ይወጣሉ። እነኛ አሁን እዚህ አካባቢ ያሉት ከሳውዲ የሚወጡ ናቸው። የተለያዩ መቅሪብ ድረስ ይልካሉ። እነኚህ ኮሮጎ ምናምን የሚባሉ ሀገራት እነኛ ናቸው አሁን እዚህ አካባቢ እቃው ታሽጎ ሊወጣ የታሰበው ማለት ነው። ነገር ግን እዚህ አካባቢ ያሉት እንዳለ ስልክ፣ ሽቶ፣ አልባሳት፣ የአንድ ሰው እቃ የአንድ ቤተሰብ እቃ በውስጡ በጣም ብዙ የሚገባበት አለ። ጫማው፣ ልብሱ፣ ብዙ አይነት ነገር። ነገር ግን ፎቶውን አይታችሁ እቃውን በምታዩበት ሰዓት በቃ እንዲህ ነው እንዲህ የምንሸወደው ነው ያልኩት። ማለት ፎቶ ያምራል። እኔ ሰዎች አሁን በሀቅ እየሰሩ ነው በሀቅ አይሰሩም ለማለት ሳይሆን ፎቶውና እቃው የትም አይገናኝም። በዛ ላይ ደግሞ ብሩ አሁን እቃውን ሲታሸግ አላሳየኋችሁም። ለአጋጣሚ ሰዎች ስለነበሩ የሌሎችም ዜጋ ነበሩና እቃውን ሲያሽጉ ብዙም ቪዲዮ ለመቅረጽ አልተመቸኝም። ነገር ግን ኢንሻአላህ በቅርብ ሱቃቸው ላይ ሊሄድ እችላለሁኝ። እንደዚህ አልፎ አልፎ ይዘውኝ ይሄዳሉ ሱቃቸው ውስጥ በመሄድ ሰዓት አሳያችኋለሁ። ቤት ውስጥ መጥቶ ደግሞ ሲታሸግ አሳያችኋለሁ። ኦንላይን እቃ እንዲህ ሲጠራቀም በጣም ብዙ ሰው በጠለበ ሰዓት ቤት ውስጥ አንጥተው በደንብ ያሽጋሉ። ወደሚጫንበት ቦታ እቃው ይሄዳል ማለት ነው። ነገር ግን ፎቶ ላይ አይተን የምንገዛው እቃ ባካችሁትና ወንድሞቼ ብራችንን አናባክን። አገራችን ላይ ጠዳ ጠዳ ያሉ እቃዎች አሉ፣ አልባሳት አለ። በዛ ላይ ደግሞ እዚህም ከሆነ ደግሞ ራሳችን ለምሳሌ ጠለብ ካልሆንን ራሳችን ሱቅ ውስጥ መሄድ እንችላለን። ምናልባት እንደው ይሆናል አይደለ፣ ዝም ብለን ኦንላይን እንዳገኘን application ገብተን በዛ app ላይ ብዙ ጊዜ ልብስ እያመጣን የምንከስር ሰዎች አለን። ግን ለዚህ ደግሞ ፎቶና እቃ የትም አይገናኝ። እዚህ ጋር አሁን የታሸጉት እቃዎች ፎቶአቸው በጣም ነው የሚያማምሩት። አሁን ለምሳሌ ይሄ ሰዓት ሱቃቸው ውስጥ እርግጠኛ ነኝ በጣም በቀላል ብር ነው የሚሸጡት። አሁን እዚህ ኦንላይን ግን የሚለዋቸው ወደ 500 ብር ነው ሰዓቱ ለራሱ። እኔም እንኳን 500 ብር አይደለም 100 ብር አላወጣበትም። ግን እነሱ ብዙ ጊዜ شركة ነው የሚያወት፣ የአንድ እቃ شركة ነው የሚያወት አረቦች። እኛ ደግሞ ምናልባት የእቃውን ጥራት ነው የምናየው፣ እነሱ ደግሞ የሸሪካውን የዛ የሚያመርተው ምርቱ ምን አይነት ነው የሚለውን ነው በብዛት አረቦች የሚያዩት። እኛ ጋር ግን እቃ እናያለን። የእቃ ጥራት የፈለግነው ነገር በዛው ተመሳስሎ ካልመጣ የፈለገው شركة እኛን አያስደስተንም ማለት ነው። ምክንያቱም ፎቶ ላይ አይተን ልክ እንደ ፎቶ እንዲሆንልን እንፈልጋለን ማለት ነው። ግን ጫማ አለ፣ ሽቶ አለ፣ ሰዓት አለ፣ iPad፣ ላፕቶፕ ብዙ አይነት ነገሮች ናቸው በዚህ ውስጥ የታሸጉት። ነገር ግን ምናልባት ይሄ ስልኩ፣ ላፕቶፑ፣ ሻህኑ ምናምን normal ነው፣ ፎቶ ላይ ትክክል እንደታየ ነው ያየሁት። ወደ ልብስ ስንመጣ ግን ልብስና ፎቶ የትም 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 አይገናኝም ጭራሽ። ፎቶ በጣም ነው የሚያማምረው። በዛ ላይ ደግሞ ልብሱ በቃ ይሄ ነው አይባልም ጭራሽ ሲያስጠላ ነው። እቃውን ላይ እየገዛን ብራችንን ተምናባክን ብራችንን ይዘን ከቻልን እኛ ራሳችን ሱቅ ውስጥ ሄደን መግዛት እንችላለን። ጠለቤት ከሆንን ደግሞ እንደ አማራጭ ካጣን ምንድነው ማድረግ ያለብን? ብራችንን ይዘን ገብተን አገራችን ብዙ ጠዳ ጠዳ ያሉ እቃዎች አሉ። እነኛን እቃ በሀገራችን ላይ መግዛት እንችላለን ማለት ነው። እዚህ አካባቢ አሁን እንዳለ ጫማ ነው። ጫማው በፎቶ በጣም ነው የሚያምረው፣ ግን እዚህ ላይ ፎቶ ላይ እቃውን ያው ስለታሸገ መፍታት ስለማልችል ነው። ምክንያቱም ሁሉም በስማቸው እየተጣፈ ቤት ቁጥራቸው፣ ስማቸው፣ የገዙት ሁሉ ነገር ስልክ ቁጥራቸው እየተጣፈ ስለሆነ ማሳየት እነኚህ ሰዓቶች አሁን ለምሳሌ ሱቃቸው ውስጥ በርካሽ ነው የሚሸጡት። እዚህ ጋር ግን ካርቶኑ ላይ የታሸጉት ብሮች በጣም ብዙ ብር ነው። እና ይሄንን ያህል ምናልባት አረቦችና እኛ አንድ ላንሆን እንችላለን። ብዙ ጊዜም እኛም አንድ ማንሆንበት ምክንያታችን ምንድን ነው? ብር አወጣጥ። ምሳሌ እነሱና እኛ ብዙ ልዩነት አለን። እኛ ወር ሙሉ ለፍተን ያችን ደሞዝ ለማግኘት ማለት ነው። እነሱ ደግሞ ምንም አይመስላቸውም ማለት ነው። ቢሆንም ብር ቢያወጡም አይቆጫቸውም ለማለት ፈልጌ ነው። እኛ ግን ጥንቃቄ ካላደረግን በስንት አይነት መንገድ ብራችን እንደሚበላ አላቅም። አሁን እዚህ አካባቢ ያሉ ካርቶኖች እዚሁ ሳኡዲ ውስጥ የተገዙ በጣንያዎች፣ አልጋ ልብስ እዚህ ጋር የአንደኛዋን አይቸው የሙሽራ ቬሎ ነው። ነገር ግን ፎቶ ላይ በጣም ነው የሚያምረው። ታሽጎ ታየው ግን መውጣና ፎቶውንና ልብሱን ሳስተያየው የትም አይገናኝም ጭራሽ። ዳኛም በቃ እንደዚህ ነው የምንከስረው ማለት ነው፣ እንደዚህ ነው የሚታሸግልን ማለት ነው። ግን ለምንድን ነው ላይ ያየነውን ነገር ለምንድን ነው ቀጥታ እዚህ ላይ የማይታሸገው ብዬ ጠየቅኳቸው። አንደኛ ፎቶን ኮምፒውተር ነው አጥቦ የሚያወጣው፣ ልብሱ ደግሞ የራሱን የቻለ በብዙ ጊዜ ተመሳሳይ ነው እንጂ የሚሆነው ግዴታ ፎቶ ላይ የታየው ነገር አይሆንም አሉ ሰዎች ማለት ነው። ለራሴ በጣም ተገረምኩኝ። እንዴ እሺ ለምን ፎቶ ላይ በስነ ስርዓት ተደርጎ ልብሱ በሚያምር ሁኔታ ነው አሁን ሱቃቸው ላይ ማለት ነው እንደዚህ አፓቸው ላይ በሚለቁ ሰዓት ምን ያደርጉታል? በሚያምር ካሜራ በሚያምር ስልክ በደንብ በጥራት ፎቶ ተንስቶ ነው ልብሱ የሚለቀቀው ማለት ነው።
ፎቶ ደግሞ በዚህ ሰዓት ምንም እንኳ ቢሆን ሊያሳምረው ይችላል። ግን ያን ሰዓት እናንተ በዛ አይነት ጓግተን ያ ነገር ያምራል ብለን ተገዛ ነው ወደዛ ባልጠበቅነው ሁኔታ ስናገኘው ግን በጣም ነው የሚያናድደው ማለት ነው። እና እንደኔ እንደኔ የምላችሁ ነገር ብራችንን ይዘን በሀገራችን ላይ ጥሩ ጥሩ እቃዎች አሉ። የቤት እቃ ብንፈልግ ብዙ ነገሮች አሉ። ሀገራችን የድሮ አይደለም፣ አሁን ላይ በጣም ተሻሽሏል። እና ሀገራችን ላይ ብዙ ነገር ማድረግ እንችላለን። እዚህ ቦታ ያሉ እቃዎች አሁን በጣም በጣም ብዙ ብር የተከፈለባቸው እቃዎች ናቸው። ነገር ግን እንኳን አይደለም እንኳን ብር እና ብታዩት እቃው ምንም ነገር አታደርጉትም፣ አትመኙትም ጭራሽ። እና ኦንላይን ብዙ ጊዜ ኦንላይን እቃ እየገዛን ብራችንን አናባክን። ኦንላይን የሚገዙት እቃዎች በፎቶ እንጂ በአካል ስታዋቸው በጣም ነው የሚያስጠሉት። አሁን እነኚህ ባለእቃዎች እንግዲህ እቤታቸው ሲደርስላቸው ግማሾች ሊደሰቱ ይችላሉ፣ ግማሾች ሊናደዱ ይችላሉ። ግን በጣም ነው የሚያስጠላው። ምናልባት አሁን በካርቶኑ ታሽጎ ያምራል፣ አገሩ የሚሄድበት የገንዘቡ መጠን ምናምን ሁሉ ነገር ታሽጓል፣ ሱቃቸው ሁሉ ነገሩ ማለት ነው። ነገር ግን ውስጡን እቃውን በምታዩት ሰዓት እቃው በጣም ነው የሚያስጠላው። እዚህ ጋር አሁን ጅንስ ሱሪ አለ፣ leather ኮት አለ። እኔ ለራሴ ገብቼ አይቼው ማለት ነው ውስጡ ላይ አይቼው አንድ የማነሳው ነገር ነው ሁላ ያስጠላኝ ማለት ነው ሲያሽጉ። ግን ፎቶ ላይ እንዴት እያሳመሩ እንደሚለቁት እኛም ደግሞ ምን ያህል እንደምንሸወድ ነው የተረዳሁት። እና ኦንላይን እቃ በምንገዛበት ሰዓት ጥንቃቄ እናድርግ። ብዙ ኪሳራ አለው። ምናልባት እንደ እድል ሊዋጣ ይችላል የምንፈልገው ነገር፣ ነገር ግን በጣም በጣም ነገር አለ። እኔ እዚህ ጋር 100% ትክክለኛ ነው ብዬ ሲታሸግ ታየሁት ነገር በጣም ደስ ያለኝ ምንድን ነው፣ ላፕቶፕ፣ ስልክ፣ በቃ ይሄ ኤሌክትሮኒክ ነክ ነገር እቃዎች ሙሉ በሙሉ አሪፍ ነው።